የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቶች። ጽናት ድራማ ክፍል 114ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe ማድረጋችሁን አትርሱ። እንግዲህ የነ ኪራ እህት ከጓደኛዋ ጋር እያወራች ነው ስለ አባታቸው። እንግዲህ ጓደኛዋ ደግሞ ሄዳ እነ ኪራ ጋር አጣርታለች። አጣርታ ነው የመጣችው ምን እንደሆነ ያው ብለን ደግሞ ልትቀበል አልቻለችም። ማናት ኪያ ደግሞ ልትቀበል አልቻለችም። ያው ግን እውነቱ ይሄ ነው፣ አባትሽ እንደተወለድሽ አያውቅም፣ እናትሽ አስወርጃለሁ ጽንሱን ብላ እንደነገረችው ነው እንጂ የሚያውቀው አንቺ እንደተወለድሽ በጭራሽ አያውቅም። ለዛ ነው ሊጠይቅሽ ያልመጣው አለቻት። ያው እሷ ደግሞ ያንን አላመነችም። እነሱ ናቸው አይደለ በነገር ሞልተውሽ የመጣሽው እንጂ ንገሪኝ ምንድን ነው? ይኸውልሽ ክያዬ ዛሬ ሰምቼ የመጣሁት ነገር ለመቀበልና ለማመን ትቸገር ይሆናል፣ ግን ደግሞ እውነት ነው። እሺ እኮ ንገሪኝ ምንድን ነው? ባለፈው ጋሽ ተሾመ የመጣው አባትነቱን እንድትቀበይ ሳይሆን ጭራሽ አንቺ እንደተወለድሽ እንደማያውቅ ሊነግርሽ ነበር። በቃ ጅል አገኘን ብሎ ሞቶ ላኩሽ አይደለ እያለቻት፣ ክያዬ ሙች እንደሱ አይደለም ሀረግዬ ጋሽ ተሾመ ቤተሰብ እንዳለው ስታውቅ በንዴት አንቺን እንዳስወረደችሽ በንዴት ነግራው ነበረ። ለዛም ነው አንቺን አንድ ቀን ሊፈልግሽ ያልመጣው እያለቻት ነው። እሷ ደግሞ ከዚህ በኋላ የምትፈልጉትን ነገር ትነግሩኝና አመጣላችኋለሁ፣ ስራውንም አልረሳሁትም፣ እማዬን ጠይቃታለሁ እሺ እያለች ነው። ቤቲ ደግሞ የሚያስፈልግ እናመሰግናለን፣ ደግሞ ሌላ ጊዜ ብቻሽን እንደዚህ አትውጪ እያሏት ነው። እንግዲህ ቤትዬ ደግሞ ያው የነ ኪራ እህት እንደሆነች ኪያ አታውቅም። እነሱም የእሱ ፍቅረኛ እንደነበረች አያውቁም። እንግዲህ በደፈናው ቤታቸው እየመጣ ነው ማለት ነው። እንግዲህ ምንም እኮ ችግር የለውም፣ ታክሲ የሚያዝበትና የሚወረድበትን ቦታ እኮ በደንብ አውቄዋለሁ እያለች ነው ቤቲ ማለት ነው። ደግሞ ሁሌ የምጠብቃችሁ ቦታ ጠብቃችሁና አብረን እንመጣለን። ቤቲ በቃ ተነሽ እንሂድ፣ ቤትሽ ሂጂ፣ ኪያዬ እኔ እወድሻለሁ እሺ አለቻት ማለት ነው። ከዛ ተነስታ ሄደች። ከዛ ደግሞ እዚህ ግን አባ እንደዚህ ተሰብሮ ከፍቶትም አይቼው አላቅም። የሚወስደው መኪና እስኪመጣው ድረስ ቃል አልተናገረም። እንደዛ እኮ በድንገት እቃውን ሲሰበስብ የሆነ ነገር እንደተፈጠረ ጠርጥሬ ነበር አለች ጽናት ማለት ነው። እንግዲህ ጽናትና ኪሩቤል እንግዲህ ስለ ኪሩቤል አባት ስለተፈጠረው ነገር ልጅቷ ምን እንዳለችው ተበሳጭቶ ወደ መጣበት እንደተመለሰ እያወሩ ነው ማለት ነው። አላቅም ብቻ ግን ያች ኪያ የምትባል ልጅ ስትናገር ወደኋላ አትልም። በእሷም መፍረድ አይቻልም። ሁለቱም እኮ በሚያውቁት ስቃይ ነው የሚሰቃዩት። እንዴት ደግሞ ከሄደን ንግግር እንደተረዳሁት ከሆነ ኪያ የምታውቀው እየተነገራት ያደገችውን ብቻ ነው። ቆይ ግን ልጁን ሰው በዚህ ልክ በክፋት እንዴት ያሳድጋል? እስኪ ያስበ አንዲት ፍቅረኛው እንደተነጠቀች ልጅና ባል ሳታገባ ያረገዘች ሴት በቤተሰቦቿ እየተገፋች ብቻዋን ያሳደገቻት ልጅ ላይ እንዴት ክፉ ነገር ታደርጋለች? ግን ያው ጥሩ ነገር ማድረጓ ደግሞ የማይታሰብ ነው። እሱማ ልክ ነሽ። ቢያንስ ደግሞ አባቴ ስለ ኪያ መወለድ እንደማያውቅ ብትነግራት ጥሩ ነበረ። አልገባኝም። ኪራ እስኪ በሷ ቦታ ሆነህ አስብ። አንተ ብቻ ብቻህን ተሰቃይተህ ያሳደገውን ልጅ ነገ ተነስተው እናቴስ ቢሉ ምንድን ነው የሚሆነው? እኔ ለሱ በቂ እንዳልሆንኩ ይሰማኛል። ግን ደግሞ እናቱንም ተው ደግሞ በሰው ጫማ ላይ ካልሆን ምቾቱንም ህመሙንም አታውቀውም። በእሷ ቦታ ላይ ስላልሆንክ መፍረድ ከባድ ነው። ግን እንጃ ምን እንደሆነ እኔ አላውቅም እየተባባሉ ነው እንግዲህ ኪሩቤልና ጽናት ማለት ነው። እንግዲህ የኪያዬ ህይወት ላይ መበላሸት የእናቷ ጥፋት ይታየኛል አለ ኪሩቤል። የእናቷም የአባቷም ጥፋት አለ አይደል አለች። ለማንኛውም ነገ ሄጄ አወራታለሁ። አሁን ተኛ። አዎ እንደዛ ይሻላል። በቃ አሁን ተኛ፣ ደህና ደሪ ተባብለው ተኙ ማለት ነው። እንግዲህ ኪሩቤልም ስለእህቱ እያሰበ ነው። አሁን እዚህ ጋር ደግሞ ጓደኛዋ እንግዲህ ኪያን ተነሽ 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 ሰዓት ረፍዷል እያለቻት ነው። ኪያ ተነሽ፣ ኪያዬ ተነሽ፣ ፊትሽን እኮ አዙረሽ ተኝተሽ አታውቂም።
እስኪ ኢዱ አርፈሽ ተኝ እያለቻት ነው ማለት ነው። እዛ ስለ ሄድኩኝ ተቀየርሽ እንዴ? እንደዛ አይደለም፣ እኔ እኮ እዛ የሄድኩት ትላንትና ጋሽ የሆነ ነገር ሊነግረን እንደነበረ ሲሰማኝ ነው አለች። እኔ እኮ የከፋኝ እዛ ስለሄድሽ ብቻ አይደለም፣ እንዴት አረግዬ ይህን ነገር እያወቅሽ እንዴት የእነሱን ትረት ትረት ታምኛለሽ አለቻት። እሷ ደግሞ እኔ ሀረግዬን አውቃታለሁ፣ ከእናትም በላይ ናት። ግን አንቺ አባትሽን እንዳጨርሽው ሄሉ እያለቻት ነው ማለት ነው። እንደዛ እንደዛ ተንከራታ አሳድገኝ እንዴት ነው ይህንን አባት ልናፍቅ የምችለው አለቻት። እሺ ክያ አትናደጅብኝ፣ በቃ እሺ ሄዱ ተኝ፣ አሁን ተርፎ መጠላት ነው፣ አርፈሽ ተኝ። እሺ በቃ እሺ አትዝግኝ፣ እኔ ጨንቀኛል፣ ነይ እሺ ልቀፍሽ ብላት ተቃቅፈው ተኙ ማለት ነው። እንግዲህ ፍቅራቸው በጣም ደስ ይላል። የጓደኛማማቾቹ በጣም ነው ደስ የሚለው። ልክ እዚህ ጋር ደግሞ ምሮ ባሏ ተኝቶ ናሆም ተነስ፣ እስካሁን አልተነሳም እንዴ? ምን ማድረግ ይሻለኛል? ለኪራ ልደውልለት እንዴ? እስኪ መጀመሪያ ልቀስቅሰው እያለች ነው ማለት። ናሆሜ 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 ተነስ፣ ናሆሜ ተነስ እያለችው ነው። እሱ ደግሞ ወይ የምሩዬ ወይ የምሩዬ ተሻለ አለችው። አዎ ተሽሎኛል። እንዴ ምን ሆንክ አለችው። ወይ ምሩዬ እዚህ ሶፋ ላይ ለምንድን ነው የተኛሁት? ናሆሜ የምርህን ነው? ወይኔ ወገቤ ወይኔ አለ። ማታ እኮ ወገቤን አሞኛል ሶፋ ላይ ነው የማድረው ብለህ ነው የተኛው። ወይ ረስቸው ነበር እኮ ወይ ወገቤ። በቃ ምሩ አረጀሁብሽ። ቀልዱን ተወውና እንዴት ነህ? ኧረ ደህና ነኝ በእናትሽ ምንም አልተሻለኝም፣ ደህና አይደለሁም ማለት። ካልተሻለህ በቃ ተነስና ሆስፒታል ሄደ። እንዴ ለምኑ? ታየዋ ምናልባት ጡንቻ ተሻክማቆ ይሆናል አለችው። ማን ስቦት ነው የሚሸማቀቀው? እየቀለድኩ አይደለም ናሁሜ፣ አሁን ተነስና ፊት ግን ታጠብ እና ልደግፍህ፣ ራሴን ችዬ እሄዳለሁ አለ። እሺ ቶሎ በል ወይ ኪራ ልጥራው እንዴ? ኧረ ተይው እሱ ምን ያደርግልኛል? አያሸኝ ሆስፒታል እንድትሄድ ነዋ። ምሩ እያልሄድም ደህና ነኝ አልኩሽ አይደል? አትሰሚም? እንደዛ የሚባል ነገር የለም። አሁን ተነስና ታጠብ እያለችው ነው እንግዲህ። እሱም ደግሞ ወገቡን ታሟል። የምሩ ፍቅረኛ ማለት ነው። ምሩም እንግዲህ ተጨንቃለች። ምን ማድረግ ይሻለኛል? ወይኔ ናሁሜ ምን ነካብኝ? እስኪ ልብስ ላውጣጣለት እያለች እየተጨነቀች ነው እንግዲህ ምሮዬ ማለት ነው። እዚህ ጋር ደግሞ ቤቲ እንግዲህ ያበደሽ መስላ ነበረ። ግን ትሰማኛለህ ያልኩህን ነገር ብቻ አድርግ፣ ገንዘቡን ከዛ በኋላ እሰጥሃለሁ። ይኸውልህ ሁለት ልጆችን አንተ ጋር እልክልሃለሁ። በተለይ ደግሞ ክያ የምትባለው ልጅ እንድታስቀጥርልኝ ይፈልጋለሁ። ከዛ በኋላ ገንዘቡ ይሰጥሃል እያለች እንግዲህ ኪያን ስራ ልታስቀጥራት ነው ይቺ ቤቲ የምትባል ልጅ። ከዛ በኋላ ደግሞ እነሱ ስራ አገኘን ብለው ይላሉ ማለት ነው። ግን ስራውን የምታገኝላቸው ቤቲ ነች። እነሱ ግን አላወቁም። ከዛ ሰናይት ከኋላሽ ኮክ እያለ መጣ፣ ግን ወሬውን አልሰማችም። ያው ግን ደህና ነች። እሷ ስትመጣ ያው እብድ እንደሆነች ነው የምታሳየው ማለት ነው። እያለች መታነካ አረገቻት ማለት ነው። እሺ ጨለሊት እዚህ ምን ትሰሪያለሽ? እንትን አይ አንቺ ራሱ እዚህ ምን ትሰሪያለሽ? ምን ታደርጊያለሽ? አለቻት። ወይ ጭራሽ ለሰፈር ለሰፈር መዞር ጀመርሽ። ድሮም እንዳላመመሽ ገብቶኝ ነበር። አይ እኔ አላመመኝም፣ ጤነኛ ነኝ፣ ጤነኛ ነኝ፣ ጤነኛ ነኝ ሳይሆን አውቆ አበድ በሚለው ይቀየራ። ቆይ አንቺ ልጅ ምን አድርጊ ነው የምትይኝ? እዛም ሆነሽ እኮ ትረብሽ ነበር አለቻት። ኧረ ቤቲ ማስመሰሉ ይብቃሽ እንዴ! ቆይ ምን አድርጊ ነው የምትይኝ? ምንም ምንም አይደለም መልሽ እንደውም ባዶ ራቁትሽ እንደ ባዶ ራቁትሽን እንደ አበድ ለምን አትዞሪም? አውቆሽ አውቄ አበድኩ ብለሽ ለምን ራቁትሽን አትዞሪም? እያለቻት ነው ሰናይት። እሷ ደግሞ አንቺ ሴትዮ ምን አድርጊ ነው የምትይኝ? እዛም ትረብሽኝ ነበር ደግሞ እዚህ መተሽ ትረብሽኛለሽ ወይ አለቻት። ያው እሷ ደግሞ እንግዲህ ከቻልሽ ከሀገር ብትወጪ፣ እኔ የምለው ግን ከሀገር ትወጫለሽ ተብሎ አልነበር እንዴ አለቻት። አይ ኪራዬን ትቼ የትም አልሄድም ነው የማታገኘውን ነገር አትመኝ። አሁን ኪራ ለአንቺ እንደ ሰማይ ሩቅ ነው። በቃ ተይኝ ተይኝ፣ በቃ ተይኝ።
አብረሽ ቆይ ብትይኝም አብረሽ አልቆይም ጨለሌ ብላት ሄደች ማለት ነው። ከዛ ከሄደች በኋላ ደግሞ አንቺ ጫጩት፣ አንቺን ደግሞ ቆይ ያሳይሻለሁ፣ እቅዴ ውስጥ ገብተሽ ይህን ሁሉ ነገር እንድታበላሽብኝ እድል አልሰጥሽም። የሆነ ነገር ማድረግ አለብኝ ማለት ነው እፍ እያለች ነው። እዚህ ጋር ደግሞ አቶ ሊና ቁጭ ብላ ጽናት መጣኝ ማለት ነው። ሊናዬ ቆይ ምን ሆነሽ ነው? ከነጋ እኮ kitchen አልመጣሽም አለቻት። ምን ሆነሽ ነው አለቻት። ማለት የሰሞኑን የሚቀሰቅሰኝ ጓደኛ ስለሌለኝ ነው። ቆይ ምን ሆነሽ አንደና አይደለሽም እንዴ? አላቅም ሰሞኑን በቃ ውስጤ በቃ በጣም እየጨነቀኝ ነው። ምን ቆይ የተፈጠረ ነገር አለ እንዴ እያለቻት ነው። ምንም ነገር የለም ግን በቃ የሆነ ነገር እንደሚፈጠር ውስጤ ነግሮኛል አለች። ቤተሰብ ጋር ደውለሽ ታውቂያለሽ እንዴ አለቻት። ያው ስንት ቀን ደውላለሁ ደውላለሁ ግን አያነሱም። ለምን? እኔ እንጃ ወይ ምናልባት ምንም ብር ስላላኩላቸው ለዛ ይሆናል አለች። አይ እንደዛ ብለሽማ ደምድሚ እና ምን ልበል ማለቴ ያው ምንም ቢሆን ቤተሰቦችሽ ናቸው። ቤተሰብ ደግሞ ምንም ቢፈጠር ልጁ ላይ አይጨክንም። ቆይ እሺ እዚህ ምድር ላይ ክፉ ሰዎች የሉም? እሱም አሉ እያለቻት ነው ማለት ነው። አየሽ አየሽ አውሬ የሚጣመር የለም። የእኔ ቤተሰቦች ደግሞ አውሬ ናቸው። ተጣመሩና እኔን ወለዱኝ። ደግሞ እንደ ገንዘብ ማምረቻ እኔን የገንዘብ ማምረቻ አድርገው ይጠቀሙብኛል። እኔ የገንዘብ ማምረቻ ነኝ ወይ? የኔ ቤተሰቦች ክፉ ናቸው እያለች ሊና በጣም ክፍት ብሏታል። ጽናት ደግሞ አይዞሽ እያለቻት እያጽናናቻት ነው። ሊና ደግሞ እንግዲህ ያው ስትስቅ እንጂ ስትከፋ ደስ አይልም ማለት ነው። ሊና በቃሽ እያለቻት ነው። እኔ እንደዚህ ሲከፋሽ ማየት አልፈልግም፣ አይዞሽ። ቆይ እኔ መከፋቴ መች ፈለግኩት? ግን በቃ አለ አይደለ ከእነሱ አንዳቸውም እንኳን እኔን አለመፈለጌ በጣም ነው እያስከፋኝ ያለው አለች። እኛ አለን እኮ አሁን እኮ ቤተሰቦችሽ ሆነናል እያለቻት ነው። እሺ ሁለቱም ያው ነው፣ በክፉም በደጉም እኮ የምንጠያየቅ ሰዎች ሆነናል። እሺ አመሰግናለሁ። ለምኑ አለቻት። በሰው ተከብቤ ራሱ የሚሰማኝ ብቸኝነት በሰው ተከብቤ የሚሰማኝን ብቸኝነት አንቺ ግን ቀለል አደረግሽልኝ አለቻት። እኔ እኮ ብቸኝነትን አውቀዋለሁ አለች። እሺ ተይው እባክሽ፣ አንቺ ለሚወድሽ ሰዎች ነው የተከበብሽው። ተይ ሊናዬ እንደዛ አትበይ። ለሁሉም ነገር እኮ ጊዜ ያለው ደግሞ አንድ ቀን የሰው ልጅ ሁሉ በሚወደው ሰዎች ሁሉ ጋር የሚከበብበት ቀን ይመጣል። እሱን ሰዓት እንዴት ጓጉቼ እንደምጠብቀው። ነይ እሺ ሳሎን ቁርስሽን ብይ፣ 5 ሰዓት አልፏን እኮ አለቻት። ለማንኛውም ቤተሰቦች ሁላችሁም like፣ share፣ subscribe እያደረጋችሁ አመሰግናለሁ። ስለ